ይመስገን።
እሺ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ፣ የመጣሁት ከአርሲ ክፍለ ሀገር ነው። የዛሬ 2 ሳምንት እዚህ ተጸልዮልኝ ወደ ቤቴ ተመለስኩኝ። በሽታዬ ወደ 50,000 ብር የጨረስኩበት ነው። መፈወስ አልቻልኩኝም። ነገር ግን እግዚአብሔር ይመስገን አሁን በጣም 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 ደህና ነኝ። እሺ፣ ችግሩን እነግራችኋለሁ። ችግሬ ምግብ እቀምሳለሁ፣ መቀመጥ አልችልም። ማለት ሰገራ አይወጣልኝ። በጭንቅ ነው፣ እንደ በሬ ቆሜ ነው ትንሽ እቺን የምታክል የሚወጣልኝ። አሁን ግን
አቤት ጦሳ።
አሁን ግን እግዚአብሔር ይመስገን በትክክል መቀመጥ ጀምሬያለሁ።
ቆማችሁ ጌታን ባርኩ።
መቀመጥ ጀምሬያለሁ። በፊት ሰገራ ወደ ላይ ነው የሚወጣው፣ አሁን ግን ወደ ታች።
ይህች ነገር በጣም የሚገርም ምስክርነት ነው። በጣም የሚገርም ተአምር፣ ተአምር፣ የተአምር ተአምር።
የሚገርም ነው እና ሁሉንም ዛሬ አልጨርስም። ማታ ከልጄ ጋር ተጣላሁ። ሰይጣኑ እኔ ወደዚህ ሊመጣ ነበር። መታወቂያ ለልጁ ሰጥቼ ነበር። ለልጄ ትልቅ ልጅ ነው፣ የ25 ዓመት ልጅ ነው። መታወቂያ ስጠኝ። መቼ ሰጠኸኝ? ስጠኝ። ኧረ እባክህ ሰጥቼሃለሁ፣ ስጠኝ። አልሰጠኸኝም። እግዚአብሔር ምን አለ? ጥለህ ውጣ ልጄ። እና ምን ለማለት ፈልጌ ነው? አሁንም ጤናዬ ከዚህ የበለጠ ከተሻሻለ ከተለወጠ
አንድ ጊዜ ኢየሱስ በሉ። ና ና ና ና ና ወደ ፈውስን በኢየሱስ ስም አጸናው። በኢየሱስ ስም አጸናው። በኢየሱስ ስም አጸናው። በኢየሱስ ስም አጸናው። ሙሉ ፈውስ፣ ሙሉ ደስታ፣ ሙሉ በረከት፣ ሙሉ ነፃነት።